ከዘመን ዘመን በሰላምና በጤና አሸጋገረን።
2014 ዓመትን ትላንትና አሳልፈን ዛሬ 2015 ጀምረናል። እኛም ቋራ ምስሎችና አልጌዳ ፕሮሞሽን ከአርቲስት ቲቪ ጋር በመተባበር እንቁጣጣሽን በኳታር በተሰኘው ፕሮግራም ልዩ የበዓል ዝግጅት ዛሬ አዘጋጅተንላችኋል። ወደ እናንተ እናቀርባለን።
2015 ዓመተ ምህረት የሰላም፣ የጤና፣ የደስታ እንዲሆን እየተመኘን እጅግ አዝናኝና ቁም ነገርን ትጨብጣላችሁ፣ ዘና ትሉበታላችሁ። የኢትዮጵያን አኗኗር በኳታር ዶሃ ምን ይመስላል? የበዓል አከባበራቸውስ፣ መተባበራቸውስ፣ ህብረታቸውስ ምን ይመስላል? እንግዲህ አዲስ ዓመትን በዚች በኳታር ዶሃ እኛ አለን። እናንተ በየቤታችሁ ይህን ልዩ የበዓል ፕሮግራም እንድትከታተሉ ጋበዝን። እንቁለጣትሽ ኢትዮጵያዬ።
እንኳን አደረሳችሁ።
ምርቃት ይምጣ ምርቃት ይውረድ አንድም ለአሜን።
ከአዲስ አበባ ተነስታችሁ መካከለኛ ምስራቅ ኳታር ላይ የኢትዮጵያን አዲስ ዓመት ከኢትዮጵያውያን ጋር ለማክበር እዚህ ድረስ ስለመጣችሁ በራሴ፣ በኢፌድሪ ኤምባሲ እና በመላው ኳታር በሚኖሩ ኢትዮጵያውያን እና ትውልድ ኢትዮጵያውያን ስም እጅግ አድርጌ
ኳታር almost ላለፉት 15 አመታት እዚህ ኖሬያለሁ። ስመጣ የዛሬ 15 አመት እውነት ለመናገር በጣም አዝን ነበር። ለምን መጣሁ ምል ነበር። የአየሩም ሁኔታም ተጨምሮ ብዙ እንዲህ አልነቃችም። ብዙ ያልተስተካከሉም ነገሮች ነበሩ።
Almost 17 ዓመቴን ይዣለሁ። በ97 ነው የመጣሁት። በጣም ተለውጣለች። እኛ ስንመጣ እንደዚህ ህዝብ ብዙ የለም። መንገዱም ምኑም ምኑም ሁሉ ነገር ተለውጧል። ይሄን የዛሬ 17 ዓመት እና ይሄ አይገናኝም። በጣም ሁሉ ነገር ተለውጧል።
ዛሬስ? ዛሬማ መንገዶቿ፣ ህንፃዎቿ፣ የመኖሪያ ቤት ውበቶቿ እንዲህም ትመስላለች እንዲያም ትመስላለች ለማለት፣ ስለ ኳታር የዶሃ ከተማ እድገት ለመግለጽ ብዙ ማሰብና ለቃላት ፍለጋ ዓለምን አስደንቆ አስደምሞ የ2022 የዓለም ዋንጫ እግር ኳስን ለማዘጋጀት አሁንም ያለ እረፍት ያለ እንቅልፍ ሥራ ላይ ነች ኳታር። ከተለያዩ ሀገሮች ሙያቸውን ሰንቀው ዕውቀታቸውን፣ ክህሎታቸውን እያፈሰሱላት ነው። እሷም ተገቢው ወሮታቸውን እንደ ቸረቻቸው መጠን ትሰጣቸዋለች። ኢትዮጵያውያንም ከግለቱ ላባቸውን እየገበሩ በምህንድስናው፣ በንግዱ፣ በካፒቴንነት፣ በሕክምናው፣ በተለያዩ የሥራ ዘርፎች ኳታርን እንደ ሁለተኛ ሀገራቸው እየተምነሸነሹባት ነው። በኳታር የበዛ እንቅልፍ፣ የበዛ ድካም፣ መሰልቸት፣ ይበቃኛል ማለት አይግድ የለም፣ ዛሬ ልቅር ግን ነገ ይደርሳል አይታሰብም። ከዛሬ ይልቅ ነገ ራስን አጀግኖ የትላንትን ድካም ሳያስቡ ለዛሬ በርትቶ መገኘት ነው።
አንተ መጥቼ ሰርቼ እለወጣለሁ የምትል ከሆነ ትለወጣለህ። ሌላውም ደግሞ የምትል ከሆነ የራስህ እንትን ነው የሚሆነው። ማለት ጠንካሮች ነን፣ ስራ እንወዳለን፣ አንሰለችም፣ ብዙ ነገር አለ። ያው ትንሽ አይንኩኝነት የሚል ነገር አለ እንጂ በስራ እንደኛ የሚሰራ ሰው የለም።
እኔ ካታር እንደ ሁለተኛ ሀገሬ ነው የምቆጥራት እና ትመቻለች። ያው ህግን አክብረህ የምትኖር ከሆነ ካታር ምቹ ነች።
ይሄ ድሮ የሚባለው የአረብ ሀገር image የሚባለው ነገር ልዩነት የሚፈጠረው የለም። ብዙ የኛ ልጆች ትልልቅ ቦታ ላይ የሚሰሩ ልጆች አሉ። ሀገሪቱም fair ነው፣ balance ነው። ደስ ብሎን ተመችቶን ነው የምንኖረው። ካታራ Cultural Village ይባላል። በጣም ትልቅ image ያለው፣ እንደዚህ የእጅ የእደ ጥበብ activity የሚደረግበት፣ አርቲስቶች የሚሳተፉበት፣ በየጊዜው የተለያዩ ባዛሮች የሚደረግበት ነው እና በ local ነው የሚመራው። እዛ ላይ የእጅ ስራ የእደ ጥበብ handicraft ባዛር ነበረ። እሱ ላይ የሀገሬን ምርት ይዞ
ምክንያቱም ልጆች እዚህ ሲያድጉ በሀገራቸው ስርዓተ ትምህርት ሲማሩ የሀገራቸውን ቋንቋ፣ ባህልና ታሪክ እንዲያውቁ ትልቅ አስተዋጽኦ ይኖረዋል። ይሄ ትምህርት ቤት ከመከፈቱ በፊት ወላጆች በሁለት መንገድ ይቸገሩ ነበር። አንደኛው እዚህ ሀገር ያለውም የትምህርት ክፍያ በጣም ከፍተኛ ስለሆነ አንደኛ ክፍያውን afford ላለማድረግ ሲባል ወደ ሀገር ልከው ያስተምሩ ነበር። በዚህ ጊዜ ደግሞ ያው የልጆችና የወላጅ መለያየት ያደርስ ነበር። ይሄ አንዱ ነው። ሁለተኛው ደግሞ እዚህ ሀገር ሲማሩ የሀገራቸውን ቋንቋና ባህል የሚማሩበት አጋጣሚ አይኖርም ትምህርት ቤቱ ከሌለ በስተቀር።
በዛውም ትምህርት ቤት ኢትዮጵያውያንና ሌሎችም የውጭ ሀገር ዜጋ ልጆች ይማሩበታል። በዚሁ የኢትዮጵያን community ትምህርት ቤት ውስጥ በጣም ካስገረመንና ከተደነቅንበት ነገር የሌሎች ሀገር ዜጋ ተማሪዎች አማርኛን እንደ አንድ የትምህርት አይነት በፍላጎታቸው ስለሚማሩ የኢትዮጵያን ታሪክ፣ የኢትዮጵያን ቋንቋ እንዲያውቁ አመቺ ሁኔታ ተፈጥሮላቸዋል። ከሌሎች ኢትዮጵያውያን ተማሪዎች ጋርም በአንድ ላይ በመሆን ሁልጊዜ ጠዋት ጠዋት የኢትዮጵያን የሕዝብ መዝሙርን ሙቀቱ በጣም ከፍ ካለ AC ያለው አዳራሽ ውስጥ፣ ዝቅ ካለ ውጪ ግቢ ውስጥ የነጻነት ባንዲራችንን በጋራ በመስቀል ዘምረው ትምህርት ገበታቸው ላይ ይመለሳሉ። በትምህርት ቤት ውስጥም ኢትዮጵያውያንና የውጭ አገር ዜጎች መምህራን ይገኛሉ።
ለመላው ኢትዮጵያውያን በሀገር ቤትም ለምትገኙና በመላው ዓለም ለምትገኙ እንኳን ለ2015 የዘመን መለወጫ በዓል በሰላም አደረሳችሁ ማለት ፈልጋለሁ።
ቤተ ክርስቲያን ሆይ ብረሳሽ ቀኝ ትርሳኝ። ይህ ቃል በኦርቶዶክስ አማኞች የሕይወት ስንቃቸው መሆኑን ይናገራሉ። በተጓዙበት በራቁበት ስፍራ ሁሉ ፈጣሪያቸውን ሳይዘነጉ በቤተ ክርስቲያን ይሰበስባሉ። በቅዳሴው፣ በዝማሬው፣ በልዩ ልዩ አገልግሎቶች ያለ ድካም ይተጋሉ። ይህን አስተውለናል። እንደዚህ በነጻነት የኳታር መንግስት ለኢትዮጵያ ኦርቶዶክስ ቤተክርስቲያን ዕውቅና ከመቸሩ በፊት ምዕመናኑ ያሳለፉት ችግር እጅግ ብዙ እንደሆነ አጫውተውናል።
እንግዲህ ይህቺ ቤተ ክርስቲያን የተመሰረተችው በወንድሞች የመኖሪያ ቤት 4 በ4 በሆነች ትንሽ ክፍል ነበር።
በጣም ፍቅርና አንድነት ስለነበረ ጥማቱም ስለነበረን ደስ በሚል ሁኔታ እናሳልፋ። በነጋታው አርብ ሆነ ቅዳሜ ስንገባ ግን ክስ ነበር የሚጠብቀን። የመጣችሁበት ለስራ ነው፣ ቤቱ የመኖሪያ ቤት እንጂ የአምልኮ መፈጸሚያ አይደለም፣ ሰዎችን ትረብሻላችሁ ምናምን የሚል በጣም ከፍተኛ ክስ ነው። የጠዋት ስራችን ስንገባ ወደ ቢሮ ነበር የምንጠራው እና እንደዛ አይነት ፈተናዎች ነበሩ።
አስራዎቹ ውስጥ በሚሆኑበት ጊዜ ወንዶች ብቻ ነበረ ሲጸሉ የነበሩት እና እህት ወንድሞቻችንን ለመጨመር በመጀመሪያ ጊዜ Parish Center የሚባል የህንድ ካቶሊካውያኖች የሚጠቀሙበትን አካባቢ ለ2 ሰዓት በሳምንት ፈቀዱልን። ያ ወንዶችም ሴቶችም ሊገለገሉበት የሚችሉ ቤተክርስቲያን ነበር።
የግብፅ ኮፕቲክ ቤተክርስቲያን ውለታ እስካሁኗ ድረስ ጠቅላላ አገልግሎታቸውን የሚፈጽሙባት ቤተክርስቲያን ባትኖር ኖሮ እዚህ ነጻነትና ዕውቅና ላይ ለመድረስ አይቻልም ነበር ይላሉ። አሁንም አዲሱ ሕንፃ ቤተክርስቲያን እስኪጠናቀቅ ድረስ በግብፅ ኮፕቲክ ኦርቶዶክስ ቤተክርስቲያን እየተገለገሉ ነው።
አቡነ ቤዛንት ይባላሉ። አባታችን፣ የእውነት አባታችን፣ እረኛችን ራሳቸውን ወደፊት አድርገው እኛን እንደ እውነተኛ አባት ሰብስበው ለዚህ ያደረሱ። በጠቅላላ ስቅለት ቢባል፣ ጥምቀት ቢባል፣ መስቀል ቢባል ኢትዮጵያ ያሉት ስርዓቶች በሙሉ የሚከናወንበት ደመራው ተደምሮ ውጭ ወጥተን ጥምቀት ቢባል የጥምቀተ ባህር ተዘጋጅቶ ግቢ ውስጥ ተዘጋጅቶ ትክክለኛው ስርዓት የምናከናውንበት በእነዚህ አባቶችና በእነዚህ ወንድሞች ድጋፍ ነበር ነውም አሁንም።
እዚህ በኳታር መንግስት በተከለለው ከተለያዩ ሀገሮች ለመጡ ክርስቲያኖች የቤተ አምልኮ ስፍራ ውስጥ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የራሷ የሆነውን ሕንፃ ቤተ ክርስቲያን እየገነባች ነው።
አሁን የምንገኘው በተባበሩት አረብ ኤሚሬትስ በኳታር ላይ የሚገኘውን የአጋስታ ዓለም ስላሴ የህንፃ ቤተክርስቲያን ግንባታ ላይ ነው ያለነው።
አንድ ቤተ ክርስቲያን ሊይዙት የሚገቡ ሁሉንም ክፍሎች አጠቃሎ የያዘ ነው። ከ basement ኡ ጀምሮ የክርስትና ቤት እንዲሁም ደግሞ የአባቶች መኖሪያ፣ ለቤተ መቅደስ የሚያስፈልጉ ቦታዎችን ያካተተ ነው። እንዲሁም ደግሞ ወደ ቤተ መቅደስ ውስጥ ስንገባ ቤተልሔምን ጨምሮ ለዲያቆናት መላላኪያ የሚያስፈልገውን ነገር ሁሉ አሟልቶ የያዘ ቤተ ክርስቲያን ነው። እንግዲህ ይህ ለመጀመሪያ ጊዜ በዚህ በመካከለኛው ምስራቅ ላይ ለመጀመሪያ ጊዜ የታነጸ ታላቅ ህንፃ ቤተ ክርስቲያን ነው።
ይህ ለእኛም እዛው ላሉ ምእመንም ግርምትን ይፈጥራል። ለምን ቢባል 100% የሙስሊምን እምነት በምትከተል ኳታር ይሄ መሆኑ እንዴት አያስገርም?
እግዚአብሔር አምላካችን ታሪክን ቀይሮ ቤተሰቦቻቸውን ለመርዳትና ለማገዝ ወደዚህ ሀገር የተሰደዱ ልጆች እግዚአብሔር ፈቅዶልን በእንባ ጭምር የተሰራ ቤተ ክርስቲያን ነው። ይህ እንግዲህ ህንፃ ቤተ ክርስቲያን በአንድ ዓመት ውስጥ የመጀመሪያው የአርማታ ሙሊት ተደርጎ ሐምሌ 7 2013 ሙሊት ተደርጎ ሐምሌ 7 2014 ይሄው ጉልላቱ አልቆ የብሎኬት ድርደራው አልቆ እንዲህ የሚታይበት ደረጃ ላይ ነው የደረሰው።
ለቤተ ክርስቲያኗና ለሌሎች የልማት ሥራዎች እንዲውል ሰንበት ትምህርት ቤት ተማሪዎች፣ ምዕመናን አርብ አርብ ከወንድ እስከ ሴት በአንድ ላይ በመሆን እንጀራ ጋግረው ወጥ ሰርተው ከቅዳሴ በኋላ ለምዕመናኑ ያድላሉ። ምዕመናኑም ተገቢውን የሃይማኖት ድርሻውን ይወጣል። አንድም ለበረከት አንድም ለቤተ ክርስቲያኗ ሕንፃ ግንባታ መፍጠን።
የሰራነው አሁን የ4 ሚሊዮን ስራ ነው የጨረስነው በካታሪ ሪያል ማለት ነውና ብሎኬትና ኮንክሪት ስራው ማለት ነው ያለቀው። ከዚህ በኋላ ወደ 10 ሚሊዮን የሚሆን ይቀረናል። Finishing፣ MEP፣ plastering፣ እነዚህ በር፣ መስኮት፣ እነዚህ የምትላቸው ነገሮች በሙሉ ዋናውን ትልቁን ብር የያዙት እነሱ ናቸው። ይሄ ሁሉ እንግዲህ ምልክ ከ interior design ደግሞ ስትጨምርበት ሌላ ነው።
ይህንን ቤተ ክርስቲያን በኢትዮጵያ ውስጥ መስራት ወይንም ደግሞ በአውሮፓ፣ በአሜሪካ፣ በተለያዩ አህጉራት ላይ መስራት ላይገርም ላያስደንቅ ይችላል። ነገር ግን ይሄ ከዘመን ዘመናት በኋላ በመካከለኛው ምስራቅ ላይ የሚሰራ ቤተ ክርስቲያን ነው። በታሪክ አጋጣሚ ይህ ትውልድ የዚህ ታሪክ ባለቤት እንዲሆን ነው እንግዲህ እግዚአብሔር አምላካችን የፈቀደው። 100% ሙስሊም በሆነበት ሀገር ላይ አምላካችንን እንድናመልክ የምናመልክበት ስፍራ እንዲኖረን፣ ከእግዚአብሔር ጋር የምንገናኝበት ስፍራ እንዲኖረን፣ ልጆቻችን ተወልደው ክርስትና እንዲነሱ እንዲቆርቡ፣ እንዲሁም ደግሞ ወደ ቅዱስ ጋብቻ መምጣት የሚፈልጉ ጋብቻቸውን እንዲፈጽሙ እግዚአብሔር ስለፈቀደ በዚህ ምድር ላይ በዚህ ዘመን ተፈቅዷል ማለት ነው። እና ምንድነው በመላው ዓለም ያሉ ሰዎች ይህች ቤተ ክርስቲያን የራሳቸው ታሪክ ነው፣ የኔም ታሪክ ነው። በዚህ ዘመን ይህ ነገር በዚህ ወቅት በዚህ ጊዜ እግዚአብሔር ከፈቀደ የኔንም አሻራ ማሳረፍ አለብኝ የሚለውን ግንዛቤ ወደ ልባቸው አስገብተው በጣም የቀረን ስራ ጥቂት ስራ ነው እንግዲህ የ finishing ስራ ነው የቀረን፣ ብዙ ገንዘብ የሚጠይቅ ነው። ሁሉም እንዳስፈላጊነቱ ይሄንን ቅድም እንደነገርኩ በእንባ ጭምር ይሄ አነስተኛ ገቢ ያለው ማህበረሰብ ነው። ጥቂት በቤት ሰራተኝነት የሚኖሩ ልጆች ከጉሮሯቸው ቀንሰው ከእናት ከአባቶቻቸው ልጆቻቸውን ቤተሰቦቻቸውን ከማገዝ ቀንሰው የሰሩት ቤተክርስቲያን ነው። ያ ከሆነ እንግዲህ በመላው ዓለም ያሉ ሰዎች ደግሞ አስተዋጽኦ እንዲያደርጉ ይሄ ሙሉ ደሞዙን የሰጠ ምእመን ያለው በዚህ ስፍራ ላይ እና በመላው ዓለም ያሉ ይህንን የሚመለከቱ ታሪካቸውን አሻራቸውን እንዲያሳርፉ ጥሪዬን አስተላልፋለሁ።
የሀገረ ስብከቱ ሊቀ ጳጳስ ብፁዕ አቡነ ዲሜጥሮስ በአባትነታቸው በቡራኪያቸው ሕዝበ ክርስቲያኑን ደከመኝ ሰለቸኝ ሳይሉ በብርቱ ያገለግላሉ።
የብፁዕነታቸው ትጋት ተነግሮ የሚያልቅ አይደለም። አቡዳቢና ጆርዳን ለቤተ ክርስቲያን መስሪያ የሚሆን በቅርቡ ቦታ እንደተረከቡም ሰምተናል።
በኢትዮጵያ ዘመን አቆጣጠር ከሌሎቹ ሀገራት፣ ከሌሎቹ ክፍለ ዓለማት ለየት ያለ አቆጣጠር ነው ያላት። የኢትዮጵያ ዘመን አቆጣጠር በቀመረ ዲሜጥሮስ ነው የምትቆጥረው። ዲሜጥሮስ ማለት ሊቀ ጳጳስ ነው። የእስክንድሪያ ሊቀ ጳጳስ፣ በንጽህና በድንግልና የኖረ የእስክንድሪያ የግብፅ ሊቀ ጳጳስ ነው። ሐዋርያት አጽዋማትን በዓላትን ሰርተው አስተምረው ካለፉ በኋላ የኋላ ሰዎች ዘመኑ እየተፋለሰባቸው አጽዋማቱን በዓላቱን አሁን በምናውላቸው በአሁኑ ቀመር አያውሉም ነበር። እንዲሁ አብይ ጾምን ሰኞ የጀምሩና ሐሙስ ላይ ሊያውሉት የሚችሉበት አጋጣሚ ነበረ። ይህ ዲሜጥሮስ ግን ወደ እግዚአብሔር አመልክቶ ይሄ አሁን የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ኢትዮጵያ የምትቀምረው ቀመረ ዲሜጥሮስ ተገልጾለት ይህንን ስራ አሰርቷል።
በኳታር የሚገኘው ጽርሐ አርያም አጋዕዝተ ዓለም ሥላሴ ቤተ ክርስቲያንም የአዲስ ዓመት በዓልን እንደ ቤተ ክርስቲያን ሥርዓት በቅዳሴ በዝማሬ አክብሯል። የአብነት ትምህርትንም ወላጆች ለልጆቻቸው እንዲማሩ በማድረግ በድቁናው በሰንበት ትምህርት ቤት እንዲያገለግሉ ያበረታታሉ። በዚሁም በአዲስ ዓመት ልዩ የበዓል ዝግጅት ላይ ከኢትዮጵያ መምህር በማስመጣት በቤተ ክርስቲያኗ ለምስጋና የምትጠቀምበትን ክራር፣ መሰንቆ በማሰልጠን በበዓሉ ዕለት አስመርቃለች። በዚሁ በኳታር ዶሃ ላይ 24 ዓመታት ኖረዋል። የቤተ ክርስቲያን አገልግሎታቸውም ቤተ ክርስቲያኗ ስያሜን ሰጥታቸዋለች። መጋቢ ሀብታት ነብዩ ሲራክ እኚህ ኢትዮጵያዊ ከሌሎች ኢትዮጵያውያን ጋር አዲስ ዓመትን በተመለከተ አብረው እያከበሩ ነው። ተመልካቾቻችን አብረን እንታደም።
ባደይ በቀጤማው።
አቶ ነቢዩ ገዛኸኝ በኳታር ዶሃ ለ24 ዓመታት በተለያዩ የሥራ መስኮች አገልግለዋል። አሁንም ለደረሱበት በሀገሪቷ ውስጥ ካሉ ስመጥር ኩባንያዎች ውስጥ አንዱ በሆነው በኳታር Trading እና Transport Company ውስጥ በከፍተኛ ኃላፊነት ማለትም በ marketing and administration manager በመሆን ለሀገራቸው ኩራት ሆነዋል። አቶ ነቢዩ ገዛኸኝ ቅንነታቸው፣ ለወገናቸው ለሀገራቸው ያላቸው ጥልቅ የሆነ ፍቅርና በተግባር የሚገለጽ እውነት በቅርብ የሚያውቋቸው ይመሰክሩላቸዋል።
ወንድሜ መጋቢ ሀብታት ነቢዩ ገዛኸኝ ለረዥም ዓመት ነው የማውቀው። ቢያንስ ከ20 ዓመት በላይ አውቀዋለሁኝ። በእውነት የእሱን ያህል ቤተሰቦቼንም አላቃቸውም ለማለት እችላለሁኝ። በስደት ከሌሎቹም ወንድሞች ጋራ በተለይ በዚህ በቤተ ክርስቲያንም ነው የተገናኘ ነው እና ከስጋ ወንድም ወይንም ደግሞ ከስጋ ቤተሰብ በላይ ነው። በጣም የምንወደው በጣም የምናከብረው ታላቅ ወንድማችን ነው። መልካም ሰው ነው። በዚሁ ላይ ሰው ደግሞ ሁሉ ነገር ኖሮ ደግሞ ትሁት ሲሆን ባለው ነገር ደግሞ እንደዚህ ቤቱንም ክፍት አድርጎ የሁሉ ጊዜ በቃ ያው እንደው መሰባሰቢያችን ነው።
እንግዲህ መጋቢ ሀብታት ነብዩ ጋር በጣም ረጅም ዓመታት እንተዋወቃለን። ትውውቃችን እንግዲህ በተለያየ ማህበራዊ ግንኙነት ነው። ለረጅም ጊዜ ከኔ ጋር ደግሞ በጣም በቀረበ በብዙ ስራ ጉዳዮች ጋር እንገናኛለን። Community ውስጥ አብረን ለብዙ ዓመታት አገልግለናል። Community ውስጥ ያገለገልነው እንግዲህ ኢትዮጵያ ማህበረሰብ ወይም ኤምባሲ እዚህ ሀገር ውስጥ ባልነበረበት ወቅት ከወንድሜ ነብዩ ጋር የኢትዮጵያ ማህበረሰብ በብዙ መልኩ አገልግለናል እና ወንድማችን እጅግ በጣም ጠንካራ፣ አንዳንድ ጊዜ ምን አይነት dynamic ጭንቅላት እንዳለው ይገርመኛል እና በጣም ነው የምቀናው።
እዚህ ደረጃ ለመድረሴ ወሳኙ ሚና ሲጫወት የነበረው ወንድሜ ወንድም ነብዩ ነው፣ መጋቢ ሀብታት። በስራዬም በህይወቴም በ personal life ኤም ሳጠፋ እየገሰጸኝ እየተቆጣኝ እዚህ ያደረሰኝ እሱ ነው።
ከሌሎች ኢትዮጵያውያን በመሆን የኢትዮጵያውያን community ን በማቋቋም የነበራቸው ሚና ላቅ ያለ መሆኑ የሚዘነጋ አይደለም። በኢትዮጵያውያን ወገኖቻቸው ላይ አይደራደሩም። ባህላቸው፣ እምነታቸው ላይ ጥብቅ ናቸው። ዛሬ በኳታር ዶሃ እየተገነባ ላለው የኢትዮጵያ ኦርቶዶክስ ቤተክርስቲያን ህንፃ ግንባታ በእውቀታቸው፣ በገንዘባቸው፣ ከፈጣሪ በተሰጣቸው ክህሎት እያገለገሉ ካሉ አማኞች አንዱ ናቸው አቶ ነቢዩ። ለዚሁም ትጋታቸው በሊቀ ጳጳሱ ብፁዕ አቡነ ዲሜጥሮስ የመጋቢ ሀብታት ስያሜን አግኝተዋል። እኛም ይደልዎ ብለን መጋቢ ሀብታት ነቢዩ ገዛኸኝ እያልን እንጠራቸዋለን። መጋቢ ሀብታት ነቢዩ ባለትዳርና የአራት ልጆችም አባት ናቸው። ልጆቻቸውን በኢትዮጵያዊነት ግብረ ገብና ዕውቀት ታሪክ አሳድገዋቸዋል። ሁለቱም ደግሞ ልጆቻቸው በቤተ ክርስቲያኗ የድቁና አገልግሎት እየሰጡ ነው። ለመጋቤ ሀብታትና ለባለቤታቸው በኳታር ለኢትዮጵያውያንና ለቤተ ክርስቲያኗ መመስረት ላደረጉት አስተዋጽኦ ወርቀ ዘቦ ካባ ሸልመዋቸዋል። የአዲስ ዓመት በዓልን በማስመልከት እኛንም እቤታቸው በእንግድነት ተቀብለውናል።
ሆብዬ መጣው ሆብዬ ሆብዬ።
አቶ ነቢዩ ገዛኸኝ ደግሞም በቤተ ክርስቲያን አገልግሎቶና በዚህ በካታር የሚያደርጉትን አገልግሎት ግምት ውስጥ በመክተት በሀገረ ስብከቱ ሊቀ ጳጳስ በአቡነ ዲሜጥሮስ ስያሜም አሉት። መጋቤ ሀብታት ነቢዩ ገዛኸኝ ተብለዋል። እንኳን ከዘመን ዘመን ከነመላ ቤተሰቦ እንኳን አሸጋገሮ።
እግዜር ያክብርልኝ፣ እግዜር ይስጥልኝ። እንኳን አብሮ አደረሰን።
አሜን። በምን አጋጣሚ ወደዚህ ሀገር መጡ? መጀመሪያ ከሱ ቃለ መጠይቅ ልጀምር።
ወደ ቀጠር የመጣሁት ከኢትዮጵያ ቀጥታ አይደለም። ከዛ በፊት ለ6 ዓመታት በየመን ሰንዓ ነበር የምኖረው። አንድ ከኔ ጋር ይሰራ የነበረ የአሜሪካ ዜግነት ያለው ጓደኛዬ ወደዚህ ወደ ቀጠር ለስራ ከመጣ በኋላ ቀጠር የተሻለ ሀገር መሆኗን በማስረዳት ወደዚህ በመጣ የተሻለ እንደሚሆን ስለነገረኝ፣ አይ እንግዲያውስ አንተ አይተኸው በዚህ አይነት መንገድ ከገመገምከው ለምን አይሆንም ብዬ ወደ ቀጠር መጣሁ ማለት ነው።
እዚሁ ሲኖሩ ቤተሰብ አፍርተዋል፣ ልጆች አሏትና ይህን ያህል ጊዜስ የመቆየት ሀሳብ ነበሮት በቀጠር?
እውነት ለመናገር ይሄን ያክል ዓመት በቀጠር እቆያለሁ፣ ይሄን ያክል ዓመት በየመን እቆያለሁ፣ ይሄን ያክል ዓመትም በህይወት እኖራለሁ ብሎ ሰው ሊያስብ ይችል ይሆናል። ግን ፈጻሚው እግዚአብሔር ነው። ወደ ቀጠር ስመጣ እንግዲህ እንደተባለው የተሻለ ህይወት፣ የተሻለ ኑሮ፣ የተሻለ opportunity፣ future ይኖራል ተብሎ ነው። እና እዚህ ሀገር ከመጣሁ በኋላ እንግዲህ የመን የኖርኩበትን 4 እጥፍ ያክል እድሜ ወይንም ወደ 24 ዓመት ሆነኝ ቀጠር ከመጣሁ። በእርግጥ ቀጠር ከየመን ጋር የሚወዳደርም ርዕስም የለውም። እውነት ለመናገር አንደኛ እዛ በወጣትነት ገና በልጅነት ጊዜ ነበር። አሁን እዚህ ቤተሰብ ይዘን ትልቅ ሰዎች ሆነናል። እዚህ ከመጣሁ በኋላ።